ሴቶች ግን ገንዘብ ስትወዱ
አላለፈችም። ሁሉንም አንድ አይነት ፋብሪካ ነው መሰለኝ የሚያመርታቸው። ተስፋ አልቆርጥም። ፈጣሪ አንድ ቀን ለኔ ያላትን
አይደለም። በተለይ ምናልባት ሴት ልጅ ከወንድ ልጅ ጋር best friend ልትሆን ትችላለች። ወንድ ልጅ ግን ከሴት ልጅ ጋር best friend ሊሆን አይችልም። ይሄው እኔ በ5 ጣት አይደለም በ10 ጣት ብዬ እነግራችኋለሁ፣ ሊሆኑ አይችሉም።
ሊያጣላችሁ የሚችለው ነገር የአባቴን ቲክቶክ account አምጣ፣ ይሄ የአባቴ ኢንስታግራም ነበር አምጣ ምናምን በሱ ነው የሚጣሉት።
አሰብኩት እኮ ልጆቼ የ YouTube account ኡ የኔ ነው የኔ ነው ምናምን ብሎ ሲጣሉብኝ ማለት ነው በእኔ።
ነኝ ከደሴ እመጣለሁ ከሚሴ እኔ ያልኩት መራባ።
እኔ እንኳን ራሱ እንደዚህ ሙሉ አካል ኖሮኝ ስፖርት መስራት እንዴት እንደሚደብረኝ፣ እንዴት እንደሚያስጠላኝ፣ እንዴት እንደምጸየፍ ማለት ነው ስፖርት መስራት።
ምን ልታዘዝ?
ዘላለምን ምን ልታዘዝ አይሰለች ወይ አንተ ልጅ?
አንተ መች ነው የሚያልፍልህ?
እቺ ምልክቷ አለቻ፣ የ like ምልክቷ፣ ዝም ብላችሁ ንኳት እስኪ፣ ስለፈለኩት ነው።
ሰላም ሰላም፣ እንዴት ናችሁ? ኢባ ነኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦቼ ደግሞ እንደተለመደው ይህን ቪዲዮ ሲጀምሩ በ like መጀመራችሁ እንዳትረሱ። ዛሬም እንግዲህ ቀውጢና ገራሚ ገራሚ ቪዲዮ የሆኑትን እንግዲህ ወደ እናንተ ይዤላችሁ መጥቻለሁ። የትም እንዳትሄዱ። ወደ ቪዲዮ።
Okay, let's go.
አባ አባ፣ ሰላም ነው?
እግዚአብሔር ይመስገን።
ከሌላ ሀገር መጥቼ ነውና እርቦኝ ነው፣ ምግብ አልበላውም እና አንድ 3000 ብር፣ አንድ 3000 ብር እንድትረዳኝ ነበር።
እርቦህ ነው?
አዎ።
3000 ብር?
አዎ።
እና ፍርፋሪ አለለም በቤቱ ጠይቃት በላ።
አይ 3000 ብር።
ምን አይነት ደፋር ነው በእናታችሁ!
ሰው አይደለ እንዴ? አሁን እኛ ፍርፋሪ እንበላለን። 3000 ብር ስጠው ምን አለባት?
3000 ብር ስጠው።
አዎ፣ ደግሞ በዛ ላይ እኔ international ሆቴል ነው ማድረውና ለሱ ደግሞ
International ሆቴል ነው ማድረው።
አንቺ ምንድን ነው ኡፍ የምትለው? እሳት ነው እንደያየሽው። 3000 ብር 5000 ብር ነው ከዛ የምሰጥህ።
አዎ፣ ከእኔ ሽሮ ምናምን አልበላም ያመኛልና።
የዘንድሮ ግን ለማኞች ብሶባቸዋል።
5000 ብር የለም ግን 3000 ብር እንስጠው።
ምስኪን።
እና አገረ ብር አጥቼ ነው አንቺን ወክ እንደዚህ ማበላሽ ለ3000 ብር ሰጠው ምናምን።
3000 ብር የለህም?
አዎ የለኝም። ቴስ ራስሽ ሂጂ።
እሷ ራሱ ጥለው ሄደች።
አባት ጣ
3000 ብር ከሌለው ሰው ጋር ምን አደርጋለሁ ብላ።
ማን እንደነፋ ምን አውቃለሁ? አባት የምትለው እኔ ወንድም አትመስልም ሌባ።
ወንድም አልመስልም።
3000 ብር ትላለህ እንዴ?
ከሌላ ሀገር መጥቼ እኮ ነው ምግብ
ለምን ከዛ ከስደት
ባልና ሚስትን አፋታቸው።
ምግብ ከበላሁ 3 ቀኔ ነው።
ደግሞ 3000 ብለህ እንደ ባለቤቴ አባረህ እንዳልደፋሽ።
በእናትህ ወንድሜ ተባበረኝ በእናትህ።
ወንድም ጣ ቆሻሻ።
ኧረ ተው።
አንተ እንዳትያዝ።
ኧረ እኔ አሁን እሺ
በዚህ ቦርሳ ከትቼ ይዤ እንዳለ እናቴ እንጨት አስፈልጠ ስርዓት ያዝ በቃ።
እሺ
ሌባ 3000 ብር እሺ አይደለም እንትን ብለህ ብለህ እንብረፈር ብለህ ተቀርጸ።
እሺ ኧረ ተው
አይ ያማል እንዴ?
ምን ይጨመር boss?
ምንም፣ ጎብዘሃል ደግሞ። እሺ በርታ።
አመሰግናለሁ boss።
ጠንክረህ ስራ አባቴ።
ያማል እንዴ? አንተ የድሃ ልጅ ቆሻሻ። እሺ
ይቅርታ እሺ፣ አላወኩም።
ምን?
ኧረ እባክህ ማንነቴን ግን ታውቃለህ?
ኧረ አትምቹ በእናትሽ እንዴ!
ምን አገባህ አንተ?
ተረጋጊ።
ዝም በሉ። እንደውም ይሄ ዛሬ መባረር ያለበት እሺ።
ኧረ ተረጋጊ፣ ይቅርታ እያለሽ እኮ ነው። ያውም አንቺ ባጠፋሽው ጥፋት።
አንተ ምን ቤት ነህ? ሲያስጠላ። አንተ እንደውም ባለቤቱን ጥራልኝ ሂድ።
ባለቤቱ እኮ እሱ ነው።
ይሄ
Boss፣ customer ኦች
እንዴት ነው የሚያደርጋት?
በጣም የምታሳፍሪ ሰው ነሽ። ለፍቶ የሚያድርን ሰው አይዞ በርታ ልትይው እንጂ ወርታች ልጨፍልቂው አትሞክሪ። እሺ።
ባለቤቱ ስላላወቅኩ ነው።
እዚህ ነው በቃ።
ኧረ እባክሽ።
በቃሽ። ቤታችን ለእንዳንቺ አይነት ክብረ ቢስ ሰው ቦታ የለውም። እባክሽ ለቀሽ ትውጪ።
አባራት፣ ውጪ በላት። እንዴት ነው የሚያደርጋት? በእናታችሁ
በጣም ከባድ ሙያ ነው። አስተናጋጆች በጣም ነው የምናከብራችሁ፣ እንወዳችኋለን።
እኛ ማለት የመጨረሻ ትውልዶች ነን። ልጆቻችን በመሬትና በውርስ ማይጣሉ ማለት በቃ የመጨረሻ ትውልድ። የኛ ልጆች በመሬት አይጣሉ፣ በውርስ አይጣሉ። የለንም የለንም። ልጆቻችን ሊያጣላችሁ የሚችለው ነገር የአባቴን ቲክቶክ account አምጣ፣ ይሄ የአባቴ ኢንስታግራም ነበር አምጣ ምናምን በሱ ነው የሚጣሉት እንጂ በምንም አይጣሉ፣ በምንም።
እውነት ነው፣ እውነት ነው። እውነት ነው፣ እውነት ነው። ማይ real የሆነ ሀቅ ነው። ትክክለኛው ነገር ማለት እንዴ እኛማ ካሁን በኋላ የመጨረሾቹ ትውልዶች ነን። ምንም ወንድሞቻችን ጋር የማንጣለው የማንፋጀው የመጨረሾቹ ትውልዶች ነን እኛ ምንም ከቤተሰብ ምንም የማናገኘው ማለት ነው። ግን የሚስተር ጋር አሰብኩት እኮ ልጆቼ የ YouTube account ኡ የኔ ነው የኔ ነው ምናምን ብሎ ሲጣሉብኝ ማለት ነው በእኔ። ዋ።
Who this?
በዚህ ልጅ ቪዲዮ ግን በጣም ብዙ ሰው እየተሳለቀና እየተሳደበ ይገኛል። ግን እኔ በጣም ነው የማደንቀው። ጀግና ነው፣ በጣም ጀግና ነው። እኔ እንኳን ራሱ እንደዚህ ሙሉ አካል ኖሮኝ ስፖርት መስራት እንዴት እንደሚደብረኝ፣ እንዴት እንደሚያስጠላኝ፣ እንዴት እንደምጸየፍ ማለት ነው ስፖርት መስራት። ለዚህም እንደዚህ በጣም ወፍራም የሆንኩት ማለት ነው። እና ሰው እንደዚህም ሆኖ የስፖርት ፍቅሩ ይሄን ያክል ነውና እባካችሁ አትሳደቡ። በተለይ comment ላይ ያላችሁ ሰዎች እረፉ። እንዴ ምን ሆናችኋል? ሰው እኮ እንደዚህ መሆኑ ስፖርት ይሰራል። እኛ ሙሉ እኮ አካል ኖረን ይኸው ከ100 ኪሎ እኮ አለፍን እንዴ! ከ100 ኪሎ እኮ አለፍን እንዴ! እረፍ፣ አትሳደቡ። ጀግና እኔ አጨብጭቤለታለሁ። ከ10 11 ሰጥቼዋለሁና እስኪ እናንተ ደግሞ ከ10 rate አድርጉት። ሀሳባችሁን ደግሞ comment ላይ ጻፉለት። እስኪ በእናታችሁ እስኪ አመስግኑት፣ appreciate አድርጉት፣ እስኪ ሞራል ድጋፍ ስጡት።
አስተናጋጅ።
ምን ልታዘዝ?
Special ሽሮ አለ?
አዎ።
ስንት ነው?
200 ብር።
እሺ፣ የያዝኩትን ገንዘብ ልይና ጠራሻለሁ።
እሺ።
ምን ሆኖ ነው ዝም ብሎ እንትን ሹራቡን የሚበላው እንዴ?
ምን ብሎሽ ነው?
ምን አስቦ ነው? ገንዘብ የለውም እንዴ?
ስነግረው ያለኝን ብር ልኝና መልሼ እጠራሻለሁ። ቆይ መጣሁ፣ እየጠራኝ ነው። ምን ይምጣልኝ?
Normal ሽሮ አምጪልኝ።
የሚጠጣስ?
አይ አልፈልግም።
ገንዘብ የለውም ማለት ነው።
ሲጀመር
ብር የለውም ማለት ብር ቢኖረው ኖሮ ያዝ ነበር።
አርፎ ቤቱ አይበላም።
ለማንኛውም ግን በደንብ ተከታተዩ፣ ሳይከፍል እንዳይወጣ።
እዚሁ ቁጭ ብዬ ነው የምጠብቀው።
ኧረ ተይው እንዴ፣ ገንዘብ የለውም ብላችሁማ እንደዚህማ አታርጉት ልጁን። አረ እንደዚህ አታመናችሁ በእናትሽ እንዴ። ወርውራለት ትሄዳለች እንዴ። ገንዘብ ቢኖረውም ባይኖረውም እኮ የሆነ ሰውን አክብራችሁ ነው ማስተናገድ ያለባችሁ እንጂ እንዴ ምን ሆናችኋል? አይተሻላ 200 ብር አስቀምጦልሽ ሄደ።
ለእኔ tip ለመስጠት ነበር special ማዘዝ እየቻለ የሚቀንስ ያዘዘኝ።
ግን 200 ብር ሙሉ tip ግን አይከብድም? አንወሻሽ እስቲ ማለት አንወሻሽ፣ ሀቅ ሀቋን እናወራና 200 ብር ግን tip አይከብድም ወንድሜ? የኔ ምግቡ ራሱ እኮ የኔ ወይ 150 ብር ወይ ደግሞ 140 ብር ቢሆን ነው። የመቶ ምናምን ብር ምግብ በልተክ 200 ብር tip አይከብድም? እስኪ comment ላይ ጻፉ። እናንተ ብትሆኑ ግን ታስቀምጣላችሁ 200 ብር tip እንዴ? ኧረ አንሰካከስ በእናታችሁ።
እዚህ ቤት ከተከራየን ቀን ጀምሮ ግን የሆነ ነገር አይሰማህም? ማለት የሆነ ማታ ማታ የሆኑ ሰዎች ይታዩኛል። በጣም የሚያስፈራ ድምፅ ይሰማኛል። አንተን አይሰማህም?
ኧረ እኔ ምንም አይሰማኝም። እንደውም ከተከራየናቸው ቤት ሰላም ያለው ቤት ይሄ ነው።
እኔ እንጃ ግን የሆነ አይነት ስሜት ይሰማኛል። ጥሩ ስሜት እየተሰማኝ አይደለም። በቃ እስቲ ቻው፣ ስራ ልሂድ።
አሁን ቻው ብለሽኛል ነበር እንዴ? Hello፣ ደርቀሻል እኮ አየሁሽ።
አቤት።
የት ሂደሽ ነው?
ኧረ እኔ ስራ ነኝ ያለሁት።
እንዴ አሁን እዚህ አልነበርሽም እንዴ?
ምንድን ነው የሚከታተለው?
በሰላም ነው boss?
አምጣ አምጣ አምጣ፣ እየመጡ ነው። አንድ አውልቅ ስጠኝ፣ ቶሎ በል። ሂድ በቃ ሂድ ሂድ።
ይሄ ነገር ግን በጣም ተደጋገመ። ግን
አንተ ከሆቴል ሆቴል እየዞርክ በቃ ታስተናግዳለህ።
አይገርምሽም?
ምንም የማያልፍልህ ልጅ።
አረ ግን እንደዚህ አይነት ድራማዎች ግን በጣም ተደጋገሙ። የምር።
እሺ ምን ልታዘዝ?
ዘላለምህን ምን ልታዘዝ አይሰለችም ወይ አንተ ልጅ?
አንተ መች ነው የሚያልፍልህ? ዘላለም እንዲህ ማስተናገድ።
አረ ቢያንስ የሆነ ነገር ለመቀየር ሞክር። እንደውም እስቲ ዛሬ ጋብዘን።
እሺ ምን ልጋብዛችሁ?
ማ ይሄ ማያልፍለት ድሀ ሀብታም ይጋብዛል አሉ። አሁን በእናትህ ውሃ ይዘህልና።
እሺ።
እሺ ግን የምሬ ነው የምላችሁ፣ ግን እንደዚህ አይነት ፊልሞች ግን ማለት አልተደጋገሙባችሁም? የሆነ boss ኡ ምና የቤቱ ባለቤት ምናምን ነገር አስተናጋጅ ሆኖ ከዛ በኋላ መጨረሻ ላይ አስተናጋጁ እኔ ነኝ ምናምን ነገር ሲል
ሰራው ላይ ላይ ትደፋለህ እንዴ?
ይቅርታ ይቅርታ፣ በጣም ይቅርታ።
ውሃ እንኳን በስነ ስርዓት መቅዳት አትችልም።
ማይችል ሰው እዚህ እያመጣችሁ ምን አይነት ስራ ነው የምትሰሩት? ማናጀሩ የለም እንዴ?
እንዴ ምን አይነት ስራ ነው?
ምን ተፈጥሮ ነው?
ወንድሜ ሂድና ባለቤቱን ጥራልኝ። Boss
ምንድን ነው ይሄማ? በፍጹም
አላልኳችሁም?
ይልቅ ባለቤቱን ጥራልኝ።
መጨረሻው ይሄ ነው በቃ።
የቤቱ ባለቤት እሱ ነው እህቴ።
ባለቤት?
ሂድ በቃ እኔ አስተካክለዋለሁ።
አልገባኝም። ማለት አንተ ነህ የቤቱ ባለቤት?
አዎ እኔ ነኝ።
እንዴት?
እናንተ እኮ ሰውን ባለፈ ነገር ስለምገምቱ ለውጡ አይታያችሁ። ለማንኛውም ስለደፋሁባችሁ በጣም ይቅርታ። ሂሳቡን እኔ ከፍለዋለሁ።
አልበዛም ግን አልበዛም። እንደዚህ አይነት ሳክሶች ግን አልበዙም አልበዙም። እንደዚህ አይነት ሳክሶች ሐቁን ለመናገር እውነቱን ለመነጋገር አልበዙም። ግን እንደዚህ አይነት ሳክሶች ኧረ እንዲህ በጣም ተደጋገሙ እኮ በቃ። የሆነ የቤቱ ባለቤት አስተናጋጅ ምናምን ነገር ይመስላል። ከዛ በኋላ ባለቤቱን ጥራልኝ ምናምን ስትል እኔ እኮ ነኝ ባለቤቱ ምናምን ነገር። ኧረ ተው እንዲህ ሁላችሁም እንደዚህ አይነት ፊልም እንደዚህ አይነት ድራማ ኧረ ቀየር ቀየር አድርጉት እንጂ እንዴ እኛ በሚያስቀው እንስቃለን፣ ግን ደግሞ ሀሳብ ደግሞ በሚሰጥበት ደግሞ ሀሳብ እንሰጣለን እንዴ። ቀየር ደግሞ አትኮራረጁ። አንድ የሰራው ነገር ሌላችሁ ደግሞ አትድገሙታ። በቃ አንድ እኮ ተሰራ አለፈበት። ግን እባካችሁ እንደዚህ አይነት ነገር ካሁን በኋላ አትስሩ። በቃ እንዴ የቤት ባለቤቶች እባካችሁን አስተናጋጅ አትሁኑ። በቃ እሺ፣ ለማንኛውም ይመቻችሁ።
እንዴ ይሄ ፍቅረኛሽ እንዴ? ይሄን ነው የሚሰራው? እ ሌላ ስራ ነው የሚሰራው። ያበደ ስራ ነው አላልሽኝም እንዴ?
እኔ እንጃ።
መኪና ነው የሚያጥበው
እንዴ? ፍፄ
ወይኔ ጉዴ! እንዴት መጣች?
ይሄንማ ፎቶ አንስቼ ኢንስታ ላይ ነው story ማድረገው።
እባክህ ዝም በል።
የኔ እኮ best friend እኮ ነው ፍቅረኛዋ እንደዚህ ይከራተታል።
አንተ ለምን ዋሸኝ? ስራ ይሄ እንደሆነ
ያው ከነገርኩሽ ማጣሽ ስለመሰለኝ ነው።
እና ከዚህ ከመጣ ገንዘብ ነው የሁሉ
ተጀመረ የአማርኛ ፊልም ሳክስ።
አዎ ይሄን ሰርቼ ነው።
እሺ ዞር በልልኝ።
እንዴ ምን ልትሆን ነው?
ምን ልታረጊ ነው?
ማሳቅ story ታረገኛለህ።
የራስሽ ጉዳይ። ድሮም ድሃ።
ይመችሽ። ለማንኛውም ይመችሽ። አሁን
ቤትህ ግን ሲያምር፣ ማለቴ ቤታችን አስበኸዋል? ግን ልጆቻችን እዚህ ግቢ ላይ ሲቦርቁ።
ግን እኔን ነው ወይስ ቤቱን ነው የወደድሽው?
ማለት ኪሴን አይተሽ ነው የቀረብሽኝ ለማለት ነው?
አስመሰልብሻ ታዲያ።
ለምን አይሆንም? በደስታ ነው የምኖረው።
ከእኔ ጋር ኩኩሉ መጫወት ተመችቶ ነው። የ2 ወር የቤት ኪራይ ሳከፍል ከሴት ጋር የምትሽከረከሩ?
በቃ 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 እከፍላለሁ። 2 ቀን ብቻ ስጠኝ።
ከሁለት ቀን
መቶ ነጭ አረጉ የቤት ኪራይ ብሎ።
አንተ ከካ በሚከራይ ቤት ላይ ተቀምጠህ ነው እስከ ዛሬ እኔ ላይ mood ስትይዝብኝ የነበረ። ወይኔ ረዲት በማንም ምናምን ትልሽ።
ስላፈቀርኩሽ ነው ያሸሁሽ። ደግሞ ቅድም ጎዳናም ቢሆን አብሬህ እኖራለሁ አላልሽኝም?
ብላለች።
እኔ እኮ የቀረብኩ ድህነቴ አንሶብኝ አይደለም። እሺ ችግሬን ላራግፍብህ እንጂ።
ውይ ሴቶች ግን ገንዘብ ስትወዱ።
አላለፈችም። ሁሉንም አንድ አይነት ፋብሪካ ነው መሰለኝ የሚያመርታቸው። ተስፋ አልቆርጥ። ፈጣሪ አንድ ቀን ለኔ ያላትን ይሰጠኛል።
Mood ተያዘባት። ወይኔ።
አይ ፍቅር እንደዚህ እንደምታደርግ እኮ አውቄ ነበር። ለዛ ነው የሚያስደነግጠኝ።
ወሬኛ እንዳትቀበላት።
አሁንማ ለእኛ ታይለን መጨረሻ ላይ መሰሪያዋ ተዋናይ መሞቷ ግድ ነው።
ትችላላችሁ፣ ትችላላችሁ። እንደዚህ አይነት ሰው ማስወገድ ነው ያለባችሁ። ትችላላችሁ።
በነገራችን ላይ የምወደው ጓደኛዬ ነው፣ ላስተዋውቅሽ፣ ቢኒያም።
ምሩን ነው እንዴ? ይህን ጫማ ጠራጊ ሊያስተዋውቀኝ ነው?
ምን ችግር አለው ቢያስተዋውቅሽ? እንዴ ጓደኛው አይደል?
ፍቅረኛዬ ናት።
ሰላም፣ እንዴት ነሽ?
አረ ሰላም በዩ በእናትሽ፣ ምንም አትሆኝም።
የማንንም ጫማ የሚጠርግ ልጅ ደግሞ ደሃ ጓደኛ ይሆናል። አንተ ወሬ ያልቅብህ። በልና እንሂድ።
ሴቶች ግን ንቀታችሁ።
መጀመሪያ የተናቀ ነው የሚንቀው፣ ያላከበረ ያልተከበረ ነው። ንቆ የከበረ መውደቂያ ቅርብ። እኔ ጋር ስትመጪ ልብስሽን ሳይሆን አስተሳሰብሽ ውስጥ ያለውን ቆሻሻ አጽጂ። ከዛ ድጋሚ እንገናኛለን፣ ምናልባት ማለት ነው።
ይሄ ነው ወንድ ልጅ ማለት በቃ ጓደኛ ይዞ ሄድ ጓደኛ
አሽቃባጭ።
ነገ እሱንም እንደዚህ ትይዋለሽ። የምሬን ነው የምልሽ።
አረ ችግር የለውም ግን አንተ ያለህን ሳይሆን አንተነትህን ቀርባ የምትወድ ሴት ጋር ሁን።
እሺ፣ አመሰግናለሁ።
ነገ እሱንም እንዲህ ትለዋለች። የምሬን ነው የምላችሁ እኮ።
ቲክቶክ Creative Award መሸለሜ ምክንያት በማድረግ የአካባቢዬን ህጻናት ጋብዣቸዋለሁ። ማሳሰቢያ፣ እነዚህ ህጻናት ምንም የተራቡ የተቸገሩ ወይም ችግርተኛ አይደሉም። የአካባቢ ልጆች ናቸው። ቤተሰቦቻቸውን በማስፈቀድ ነው ይህንን ፕሮግራም ያደረግነው። ወዳቸዋለሁ።
አረ ምን አይነት ሰው ነህ ግን! የምር በጣም ጎበዝ ነህ። ምክንያቱም በቃ ይሄን ነገር አስቀድመ መናገር በጣም ትክክል ነህ ማለት ነው። ስንት ሰው አለ አይደል እንዴ የ70 ብርና የ80 ብር በየአይነት ገዝቶ ሰውን የሚያሸማቅቅ፣ አበሏቸው እያለ እንደ በላቸው አይነት ሰው እንዴ! አንተ ይመች። ለማንኛውም ለልጆቹ አይምሮ ተጨንቀ እንደዚህ ራሱ አስበ መናገር፣ ቤተሰቦቻቸውን አስፈቅደ ሄደ ልጆቹን እንግዲህ በዚህ መልክ መጋበዝ በጣም ጎበዝ፣ ላደንቅ እፈልጋለሁ መጀመሪያ ማለት ነው። ምክንያቱም አሁን ይህን ቪዲዮ ልጆቹ እንኳን አድገው ራሱ ቢመለከቱት ቢያዩት የተረጅነት ስሜት አይሰማቸውም። ምንድን ነው የሚሰማቸው? በፈቃደኝነት እንዳደረጉ ነው። ገባ አይደለ? እኔ ታናሽ ወንድምን ላክልኝ ብትለኝ አሁን ደስ ያይ ነው ገባ ምልከው። ግን አይ እያበላሁት ነው ምናምን ብለህ ግን ሰክሰ ወይ ደግሞ ልርዳቸው ግን ምናምን ብትለኝ ገባ አይደለ? እሺ ብዬ እኔ አላደርገውም። እና ይመች ካሌባ፣ ሀሳብን ሳላደንቀው ማለፍ ስላልፈለግኩ ነው ይሄ ሁላ ነገር ያወራሁት። እስኪ እናንተም ካሌባ ባደረገው ነገር ሀሳባችሁን comment ላይ ጻፍ አድርጉና እስኪ የሚሰራው ምግብን በዛው እንየው። ትችላለህ። ረዥም ወይ አርቆ የሚያስብ ሰው እንዲህ ነው በቃ የልጆቹን አይምሮ ጠብቆ ነገ እንኳን አድገው ይሄን ቪዲዮ እንኳን ቢመለከቱት ቢያዩት ምንም አይመስላችሁም፣ አይሸማቅቁም። ገባችኋል? አሽ ምንም አንዳንድ ሰው እኮ የ70 ብርና የ80 ብር በየአይነት ገዝቶ እኮ ነው ይሄን ፍሪጅ የሚያክል ካሜራ አስቀምጠው አበላውት አጠጣውት እያሉ ያን ሰው እያሸማቀቁ እንዴ የተረጂነት ስሜት እንግዲህ እንዲሰሙ አርግተው በ150 ብር እኮ ሰው የምታዋርዱ ሰዎች ናቸው። አንዳንድ ሰዎች አላችሁ የ150 ብር ምግብ አበልታችሁ ሁለት ምግብ ሰውን የምታዋርዱ ሰዎች አላችሁ። ረዳን ብላችሁ ማለት ነው። እባካችሁ አንዳንድ ጊዜ ከካሜራ ጀርባ መሆን አለበት ወይ ደግሞ በፈቃደኝነት ቢሆን እንደነ ካሌባ ነውና ወደ እስቲ ወደ ምግቡ እንሂድ። ትችላለህ እኮ ግን ሙያ ሰጥቶሃል። ሙያ ግን ሰጥቶሃል። ሙያ ሰጥቶሃል። የምር አንተን ያገባች ሴት ታድላለች ነው የሚባለው። ታድላለች ነው፣ እድለኛ ነች ነው ምንድን ነው የሚባለው? ሎተሪ በለው። አንተን ያገባች ሴት በጣም ነው የምችለው የምር። By the way ገጠር ሲገባ እኔ ነኝ ለመጀመሪያ ጊዜ ቪዲዮ የሰራሁበት እዚህ ላይ ማለት ነው። ግቡ እያልኩ በጣም ብዙ ሰውን ግቡ ገጠር። ይሄ ልጅ እንግዲህ እኔ ሲገባ ነውና ማቆና ብቻ ይመቹ ካሌባ። ለማንኛውም ፈጣሪም ይባርክ። እንግዲህ ይሄን አስበ ሰብስበ ስላበላችሁም ፈጣሪ ይባርክ። እስኪ እናንተ መርቁት comment ላይ ፈጣሪ ይባርክ እያላችሁ comment ላይ ጻፍ ጻፍ አድርጉለት እስኪ።
ትላንት አድካሚ ቀን ስለነበር ያሳለፍኩት ከእንቅልፍ 4 ሰዓት ነበር የተነሳሁት። ከዛ ቀዝቃዛ ሻወር ወሰድን። ከዛ ሁሉንም እንስሳቶቼን መገብኩኝና አንድ ስድስት አይነት ምግብ አብስያለሁ። ወዳቸዋለሁ።
ስድስት አይነት ምግብ ግን የት ነው ግን የምትኖሩ? በእናታችሁ comment ላይ ጻፉልኝ እስቲ። ማለት ኢትዮጵያ ውስጥ ነው ግን ያለው? ኢትዮጵያ ውስጥ ነው ያለው ግን ምን አይነት ቦታ ነው ግን የምትኖሩ? ምን አይነት ተፈጥሮ በተፈጥሮ የታደለች የሆነች ቦታ ነው ግን የምትኖረው? እኔ ምኞቴ ነው በቃ እንደዚህ አይነት ቦታ ግን አልችልም። ግን በቃ ምኞቴ ነው በቃ ሄጄ ባየው በጎበኘው በጣም ደስ ይለኛል። እና ውሃው ወራጅ ኧረ እኔ እንጃ ግን አንተ ብቻ ለማንኛውም ይመች። ጽድት ያለ ቦታ ነው የምንኖሩ። ጽድት በቃ በጣም ብዙ ሰው የሚመኘው ቦታ ነውና የምትሰራቸው ደግሞ ምግቦች ይለያሉ አባቴ። ምንድነው ደግሞ ይሄ? እንቁላል ነው ምንድነው? ምን ውስጥ ነው የምጨምረው? በፌስታል ጀላቲ ልሰራ ነው እንዴ? አይ ሙያሽ እኮ ይለያል ግን የምር በተለይ የዳቦ ሙያሽ ይለያል። እኔ እንኳን ከተማ እኮ ሆኜ የማልበላው ምግብ እኮ ነው አንተ ገጠር ሆነ እንዲህ እሽት የምታደርገው። አቤት ዳቦ፣ አቤት ዳቦ፣ አቤት ዳቦ፣ አቤት ዳቦ። ትሰራዋለህ እንዴ? ይሄን ምግብ እንዴ ትሰራው የለ እንዴ?
ግን ይሄ ተቆፍሮ መልሶ ምናምን ነገር የሚቀበሩ ነገር አይገባኝም። ለምን እንደሆነ አላውቅም። ይቅርታ አድርጉልኝ። ምንድን ነው የሰራው? በእናታችሁ ይሄ ልጅ እንዲህ መሬት ቆፍሮ ምናምን ነገር የሆነ ስጋ ከተው እኔ አይገባኝም። ይሄ ነገር ግን ብቻ ይጣፍጣል አለ እሱ ምግብ። የምትሰራቸው ነገሮች እኮ እሪ በለው። ሰርግ አለብህ ነው ምጠሮ ሰው አለ ነው ምን ድግስ አለብህ ነው መልስ ነው ምንድን ነው ልደት ነው ምንድን ምን ልታከብር ነው? ቆይ ኧረ አንተስ ትለያለህ፣ አንተስ ትለያለህ። የምር አጨብጭቡለት።
ብሌኔ ብሌኔ የማይሽ እንዳይኔ።
እንደው ምን አይነቱ ወንድ አሰዳቢ ነገር!
ወንድ አሰዳቢ ሳልሆን ወንድ አስከባሪ ነኝ። ዘመናዊ ወንድ።
ሚስት ተኝታ አንተ kitchen ለ kitchen መርመጥመጥህ ነው ዘመናዊነት?
ደክሟት እረፍት ላይ ደስ እያለኝ ይሰራላታለሁ።
ምን አገባሽ?
ምክንያቱም ዘመናዊ ወንድ ነኝ።
ወይኔ እማዬ፣ ይሄንን አልጫ ልጅሽን ሄደሽ ጠይቂው ያልሽኝ ይሄንን ጉድ ሊያሰማሽ ነው አይደል?
ትሽ ወሬ ያለብሽ ማሬ፣ በቀይ ላርግልሽ ባልጫ?
ባልጫ ይሁን ውዴ።
መረቅ ይኑረው።
እንዲህ ተንከባከባት።
እሺ።
ኡፍ፣ ኧረ ተቃጠልኩ።
እስከዛስ ጁስ ነገር ምን ልስራልሽ?
ጁስ ሳይሆን አናናስ አምጣልኝ።
እሺ የኔ ውድ ውድድ። እሺ።
ወይኔ ጨጓራዬ። ኡፍ።
እንጀራም ትጋግራለህ ጭራሽ። ዘመናዊ ወንድ በቃ እንደዚህ ነው። ትክክል እንዴ! አንቺ ግን ምን አገባሽ? ይንከባከባት ሚስቱን፣ ምን አገባሽ? ዘመናዊ ወንድ።
እና ቢኒዬ ናፍቀኛል። በእናትህ ቶሎ ና።
ምን?
ናና ናፍቀኸኛል።
ቢኒ እኮ ነው አብሮ አደግ best friend ሊጠይቀኝ የመጣ ነው።
Best friend የሚባል ነገር አይመቸኝም። አሰሚ።
ምን ሆነሃል ቤኪ?
የሆንኩትን ነዋ የሆንኩት። የጌች ፍቅረኛ best friend ስትለው ከነበረው ጋር አይደል እንዴ ተጋድማ ያገኛት?
ሊያ።
አረ ወዲያ።
ጭራሽ መጣክ ፈንክቶ እንደዚህ።
ወንድ አይደለህ እንዴ?
እዚህ ላይ ባህላዊ ነኝ። አጭር ጥያቄ፣ ከትዳር በኋላ best friend የሚባል ነገር አስፈላጊ ነው ትላላችሁ ወይንስ አይደለም? የዘመናዊ ባል ጥጉስ እስከ ምን ድረስ ነው?
አያስፈልግም። ፈጽሞ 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 አያስፈልግም። እኔ ለማንም ሰው የማልመክረው ነገር ቢኖር ከትዳር በኋላም አይደለም ከትዳር በፊት ራሱ best friend ነገር የሚባል ነገር የለም። አይሰራም፣ አይሰራም፣ አይሆንም፣ የሚሆን ነገር አይደለም። በተለይ ምናልባት ሴት ልጅ ከወንድ ልጅ ጋር best friend ልትሆን ትችላለች። ወንድ ልጅ ግን ከሴት ልጅ ጋር best friend ሊሆን አይችልም። ይሄው እኔ በ5 ጣት አይደለም በ10 ጣት ብዬ እነግራችኋለሁ፣ ሊሆኑ አይችሉም። እንዴ ጭራሽ አንተ ወንድ ልጅ ነው ጭራሽ ከሴት ልጅ ጋር best friend የሚሆነው? ይኸውልሽ ትዳርሽን ፍቅርሽን የምትፈልጊ ከሆነ፣ አንተም ደግሞ ትዳርህ ፍቅር የምትፈልግ ከሆነ፣ ሴቷ ወይ ደግሞ ሚስት ወይ ደግሞ ፍቅረኛ best friend የሚባል ነገር ስሙን እንኳን ከጠራች ጥላት ሂድ፣ ተዋት። እንዴ ተዋት። የምሬን ነው የምልህ። Best friend ያለበት ፍቅርም best friend ያለበት ትዳርም አይዘልቅም፣ አይዘልቅም። እንዴ ምን ሆናችሁ? የሚሆን ነገር አይደለም። የወንድ best friend አይሆንም፣ የሚሆን ነገር አይደለም። እና እባክህን ወንድሜ ትዳርህ ካሁኑ ፈተሽ ፈተሽ አድርገና ካላት ጥላት ሂድ፣ ከእሷ ጋርም አታወራ። ምክንያቱም የኔ ስንት ነገር ሊያደርጉ ይችላሉ። ጥላት እንዲህ ላሽ ብለህ ሂድ ማለት ነው። አንቺም ደግሞ ካለችው ጠርጥር የኔ እናት ልትሉ ትችላለች። እናንተ እኔ እርግጠኛ ሆኜ የምነግራችሁ እናንተ በደንብ ነው የምትችሉት። Best friend ደግሞ ትችላላችሁ እናንተ ሴቶች ማለት ነው። ወንዶች እኛ ግን ልንሆን አንችልም። ይሄ ግልጽ ነው እና ልንሆን መቼም ቢሆን አንችልም። እና እባካችሁን best friend ያላትን ፍቅረኛም ሆነ ሚስት ከእሷ ጋር ቁጭ ብለህ ራሱ ለ best friend ዷ እንዳታወራ ጥለሃት ሂድ። እኔ ማለት ልንገራችሁ አይደለ የዚችን አርቲስት ትክክለኛ ስሟን comment ላይ ያስቀመጠልኝ ሰው የ1000 ብር ሽልማት አለው። Comment ላይ ያስቀመጠልኝ ሰው ማለት ነው። በስንት መከራ መሰላችሁ ያወቅኩት አይቻት በመከራ ሰው ጠይቄ አጠያቂ ነውና ማን እንደሆነች ራሱ ያረጋገጥኩት። እስኪ ስሟን እርግጠኛ ነኝ በጣም ብዙ ሰው ነው የሚሸወደው። እሷ ራሱ እንደሆነች በጣም ብዙ ሰው አያወቀምና እስኪ comment ላይ ጻፉልኝ፣ comment ላይ ጻፉልኝ፣ comment ላይ ጻፉልኝ። ስሟ ትክክለኛ ስሟን comment ላይ ጻፉልኝ። ግን ተሸውደሃል፣ አንቺም አንተም ተሸውደሃል።
አስተሳሰብ የታነጽኩ፣ በበሳልነት የመጠቅኩ፣ በንግግር እንጂ እላፊ ማሪስ።
በስመ አብ፣ ምን አይነት እንደው ጥልቀት ነው! ኧረ እኔ ይሄ ከአቅሜ በላይ፣ እና አርስቶትል ራሱ ይሄን የሚያውቁት አይመስለኝም።
ምልህ ከጥልቀት ምልቀት ይባላል። የአስተሳሰብ ጸያፍ ቃል የሚናገሩ ሰዎችን አውግዛለሁ።
እውቀት።
ምላሴ አይታዘዝልኝ።
ምን አይነት ተፈጥሮ ነው ግን ያለ እንዴ? ምን አይነት ሚስት ነው ያገኘሁት?
ቀላል ታድለሃል። ንገራት፣ ደውለህ ንገራት።
አንተ ወንድ አይደለ እንዴ? በዚህ እድሜ የማይሆን ትላለህ?
ለእናቴ እኮ ያለውን ነገር
ቅርሻ ከብት ጉርድ በረት የሶፋ ግን ወደዛ ገጣጣ ገጣጣ ለፈጨጫ እንጭጭ ልፋጭ ለሃጫ ሰው ተናጋሪ ሊያደርግ ነው።
ኧረ እባክሽ ሰው ተናጋሪ ሊያደርግ ነው። ሰው ተናጋሪ ሊያደርግ ነው እንደዚህ። ኧረ shame ነው በፈጣሪ ስም። አረ ይደብራል። ይሄ ያሳፍራል የምር። የኳስ ፍቅር ነው እንዳትለኝ ወንድሜ፣ እኔ ራሱ ከአንተ በላይ ኳስ ፍቅር አለኝ። ግን በእንደዚህ አይነት ቀን ደግሞ ሚስት እዛ ጋር ኧረ በጣም shame ነው። በሰርግ ቀን ኳስ። አንዳንዶቹ አሁን comment እንዳለ ብታዩት የኳስ ፍቅር የኳስ ፍቅር ብቻ የሚል ነው እንዴ። ኧረ እኛም እኮ የኳስ ፍቅር አለን፣ ግን በዚህ ልክ ማሰብ አይሳንንም ማለት እንዴ። የሰርግ ቀን በሰርግ ቀን ኳስ ሚስት ከጎን ስንት ነገር የምታወራበት ቀን፣ ሰው እዛ ስንት በሺዎች የሚቆጠሩ አንተም ሙሉ በመጡበት ቀን ቁጭ ብለህ እንዴ፣ ከፊት ለፊት እኮ ቢያንስ በትንሹ እኮ ከ500 ምናምን ሰው በላይ አለ አይደል እንዴ? እነሱ እንኳን አክብረው ለነሱ አታይም እንዴ? ቁጭ ብለህ ኳስ ታያለህ። ይሄ በጣም shame ነው። እኔ አልደግፈው ማለት የኳስ ፍቅር ምናምን እንዳትሉ፣ እኛም የኳስ ፍቅር አለን፣ ግን በእንደዚህ አይነት ቀን የኳስ ፍቅር ጥንቅር ብሎ ይቀራል። Brother እንዴ፣ እሷ እርግጠኛ ሆኜ የምነግርህ ዝም ብላ በአፏ ነው እንጂ የምትስቀው፣ ይሄኔ ውስጧ ደብሯታል። እስኪ ጠይቃት፣ እስኪ ቀስ ብለህ ገባና ጠይቃት እስኪ የምር።
Okay, let's go.